ቅዱስ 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 ኃያል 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 ያለ የነበር ዘመን ሳይሽር።
ከሉቃስ ወንጌል ምዕራፍ 4 ከቁጥር 14 እስከ 21። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ፣ ስለ እርሱም በዙሪያው ባለው አገር ሁሉ ተወራ። እንዲሁም በሁሉም እየተመሰገነ በምኩራባቸው ያስተምር ነበር። ወደ አደገበት ወደ ናዝሬት መጣ። እንደ ተለመደው በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩ የኢሳይያስ ጥቅል ብራና ተሰጠው። ጥቅሉንም በዘረጋ ጊዜ እንዲህ ተብሎ የተጻፈበትን ስፍራ አገኘ። የጌታ መንፈስ በእኔ ላይ ነው፣ ለድሆች መልካም ዜናን እንዳበስር ቀብቶኛልና፣ ለታሰሩትም መፈታትን፣ ለዓይነ ስውሮችም ማየትን እንዳውጅ፣ የተጨቆኑትንም ነፃ እንዳወጣ፣ የተወደደችውንም የጌታን ዓመት እንዲያውጅ ልኮኛልና። ጥቅል ብራናውንም ጠቅልሎ ለአገልጋዩ መልሶ ከሰጠ በኋላ ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ በጆሮቻችሁ የሰማችሁት ጽሑፍ ተፈጸመ ይላቸው ጀመር። የክርስቶስ ቃል ነው። ይህ የዛሬ ሶስቱም የመጽሐፍ ቅዱስ ክፍል የሚሰጠን አስተንትኖ ለእግዚአብሔር አገልግሎት መነሳሳትና መሰናክሎች በሚል ርዕስ እንድናስተነትን ይጋብዘናል። ይህም በምስጢረ ጥምቀት አማካኝነት የተቀበልነውን የክርስቲያናዊ አገልግሎት ጥሪ እንድንቃኝ የሚጋብዝ ነው። ለእግዚአብሔር አገልግሎት የተነሳሱ ነቢያቶችና ሐዋርያቶች የሚያጋጥማቸውን መሰናክሎችና ፈተናዎችን በጸሎት ኃይል በማሸነፍ ለአገልግሎት እንደተነሳሱ ሁሉ ለእግዚአብሔር አገልግሎት ሁሉም ክርስቲያን መጠራቱንና በአገልግሎት ዙሪያ የሚነሱት መሰናክሎችን፣ ፈተናዎችንና ገጠመኞችን በጾምና በጸሎት አማካኝነት በእግዚአብሔር በመተማመን በማሸነፍ የአገልግሎትን ኃላፊነት መወጣት እንዳለብን የሚያሳስብ ነው። ይህ በአንደኛ ንባብ በመጽሐፈ ነህምያ ምዕራፍ 2 ከቁጥር 6 እስከ 8 እና አልፎም ቁጥር 10 ባለው የመጽሐፍ ቅዱስ ክፍል በእግዚአብሔር ቃልና በሰው ልጆች መካከል ስላለው ግንኙነት ያስረዳል። የእግዚአብሔር ሕዝብ ከስደት ውድቀት በኋላ ራሳቸውን ለማደስ እጅግ ጥልቅ የሆነውን ማንነታቸውን፣ አንድነታቸውን በእግዚአብሔር ቃል አማካኝነት እንዳጠነክሩና መልሶ እንደገነቡ ይናገራል። ለዚህም ምክንያት የሆነው ካህኑ እዝራ ነበር። ካህኑ እዝራ ለእግዚአብሔር ሕዝብ የእግዚአብሔርን ቃል ሕግ ካነበበላቸው በኋላ ሕዝቡም ተስፋ በመሆን ማገልገሉንና የእግዚአብሔር ቃል ተስፋ ሰጪ፣ የሚያድስ፣ የሚለውጥ፣ ወደ ንስሐ የሚመራና አዲስ ፍጥረት የሚያደርግ መሆኑን የሚያስተምር ነው። ዛሬም ቤተ ክርስቲያናችን የእግዚአብሔርን ቃል በእምነት በማዳመጥ ቃሉንም በመመስከር ተስፋ ለቆረጡ ተስፋ በመሆን ታገለግላለች። ይህ የእስራኤላውያን ስደት የምናውቀው በመጽሐፍ ቅዱስ ላይ የተጻፈው ታሪክ ነው። ዛሬም በዓለማችን ብዙ ስደቶች አሉ።
በቤትም ከቤት ውጭም ፍቅርና ሰላምን በማጣት፣ አንዱ ለአንዱ ታማኝ አለመሆን፣ አለመከባበር፣ ጭቅጭቅ፣ ጥላቻ፣ ለሰው ልጅ ክብርነት ዋጋ አለመስጠት፣ በሽታ፣ ረሃብ፣ ጦርነት፣ ከቤት ንብረት መፈናቀልና ሌሎችም የምናያቸውና የምንሰማቸው ብዙ ስደቶች አሉ። ለዚህ ስደት ልክ እግዚአብሔር በካህኑ እዝራ አድርጎ ተስፋ ለቆረጠው ሕዝብ ተስፋ እንደሰጣቸው፣ እግዚአብሔር ለዚህ ሁሉ ስደት ተስፋና የማዳን ምክንያት እንድንሆን በጥምቀት የተቀበልነውን የአገልጋይነትን ኃላፊነታችንን እንድንወጣ ዛሬም እያንዳንዳችንን እየጠየቅን ነው። ቤተ ክርስቲያናችን ሁል ጊዜ ለዚህ ተስፋ እየሆነች፣ እያበረታተች፣ እያስተማረች፣ እየመከረች፣ እየገሰጸች፣ የምትችለውን ሁሉ እያደረገች ታገለግላለች። ቤተ ክርስቲያን ማለት ዛሬ ታዲያ እኛ ነን። እኛም የቤተ ክርስቲያን አካል እንደመሆናችን መጠን ምን አይነት አገልግሎት ላይ ተሰማርተናል? ራሳችንን ቆም ብለን እንድንጠይቅ፣ እንድንፈትሽ የሚጋብዝ የእግዚአብሔር ቃል ነው። ምክንያቱም ካህኑ እዝራ ተስፋ ለቆረጠው ሕዝብ ተስፋ በመሆን ወደ እግዚአብሔር እንዲመለሱ ምክንያት እንደሆነ ሁሉ ዛሬም ቤተ ክርስቲያናችን ለዚህ የተነሳሳች ናት። ስለዚህ ኃላፊነታችንን እኛ ሁላችን እንዴት ነው መወጣት የምንችለው? በሁለተኛ ንባብም በአንደኛ ቆሮንቶስ ምዕራፍ 12 ከ12 እስከ 30 ባለው የሚያስተላልፍልን መልእክት ክርስቶስ የቤተ ክርስቲያን ራስ ስለሆነ ሁሉም አካላት በሱ ተገጣጥሞ እንደሚኖር ነው። ክርስቶስ አስተማሪ ነው። ቃሉ ራሱ ክርስቶስ ስለሆነ የአካል ክፍሎች መብዛትና ልዩነት በአንድ አካል ውስጥ አንድ አድርጎ የሚይዘው አእምሮና ልብ ነው። ልብና አእምሮ ከሌለ አካላት በሙሉ ከግንድ እንደተቆረጠ ቅርንጫፍ ሆኖ ይቀራል። እንደዚሁም የቤተ ክርስቲያን ማዕከልም ክርስቶስ ነው። ቤተ ክርስቲያን ብዙ ቅርንጫፎች አሏት። ቅርንጫፎቹ ሁሉ በግንድ ላይ ተገጣጥመዋል። በግንድ ያለው ቅርንጫፍ ብዙ ፍሬ ያፈራል። እኛም ዛሬ የእግዚአብሔር ልጆች እንደ መሆናችን መጠን በቤተ ክርስቲያናችን ለማገልገል መጠራታችንን በማወቅ ለአገልግሎት እንድንነሳሳ የሚያሳስበን ነው። ምክንያቱም ቤተ ክርስቲያን የእግዚአብሔር ልጅ የሆነውን ቃሉን ክርስቶስን ትሰብካለች። ቤተ ክርስቲያን ዛሬም ለዚህ ምስክርነት ትቆማለች። የእግዚአብሔር ቤት አገልግሎት ታዲያ ለሁላችንም ነው። ቤተ ክርስቲያን የአንድ ሰው ወይም የአንድ ግለሰብ የተሰጠ ሳይሆን ለእኛ ለክርስቲያኖች ሁሉ የተሰጠ ስም ስለሆነ እኛም ይህንን አገልግሎታችንን በየቀኑ እንድናከናወን እያሳሰበን ነው። ሁላችንም እንደየስጦታችን ለማገልገል ከተነሳሳን በቤተ ክርስቲያናችን ሕይወት ያለ ውጤት ማምጣት እንችላለን። በህብረት የሚደረገው አገልግሎት ሁሌም ውጤታማ ነው። ለዚህ ሁላችንም ተጠርተናል። ተስፋ ለቆረጡ ተስፋ ልንሆን፣ አብሮ ለመጓዝ፣ በህብረት የእግዚአብሔርን መንግስት ለማስፋፋት ሁላችንም መጠራታችንን የሚገልጽ ነው። ይህም የመጀመሪያ ሐዋርያ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 12 ከቁጥር 27 እስከ 28። እንዲሁም ጌታችን ኢየሱስ ክርስቶስ ለወንጌል አገልግሎት 12ቱን ሐዋርያቶች ብቻ አልነበረም ያሰማራቸው፣ 72 ደቀ መዛሙርቱንም ጭምር ነው ያሰማራው። ይህም ማለት ሁሉም ክርስቲያን የእግዚአብሔር ቃል አገልጋይና የማዳኑ ሥራ ተባባሪ ለመሆን መጠራቱን የሚያስረዳ ነው። ይህንን ሲያጠነክሩ ርዕሰ ሊቃነ ጳጳሳችን ፍራንቼስኮስ ስለ አገልግሎት ሲናገሩ የወንጌል ደስታ በሚል መጽሐፋቸው እንዲህ በማለት ያሳስቡናል። የእግዚአብሔር ሕዝብ በሙሉ ከተቀበሉ ጥምቀት የተነሳ የወንጌል ልዑካን ደቀ መዛሙርት ናቸው። የወንጌል ደስታ ቁጥር 120። ይህንን ደግሞ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይም እናገኛለን። ስለዚህ በቤተ ክርስቲያን ሁሉም የማገልገል ጥሪ መቀበሉን ነው የሚያሳስቡን ርዕሰ ሊቃነ ጳጳሳችንም ወንጌልም። የእግዚአብሔር ቤት አገልግሎት ለካህንና ለሲስተር ወይም ለሲስተሮችና ለካህናት ብቻ የተወሰነ ሳይሆን ለሁሉም ክርስቲያኖች ሁሉም የማገልገል ኃላፊነት ቤተ ክርስቲያን ከሁሉም የሁሉም መሆኗን እንድንገነዘብ የሚያሳስበን ነው። እኛም ካህናትና ሲስተሮች የቤተ ክርስቲያን አገልግሎት የእኛ ብቻ አድርገን ራስ ወዳዶች እንዳንሆንም ልንጠነቀቅ ያስፈልጋል። ምክንያቱም ቤተ ክርስቲያን የጋራ ናትና። የወንጌል መልእክትም የወንጌል ቃል እግዚአብሔር የነገረን ሕያው ቃል ነውና ዛሬም ሊፈጸም እንደሚገባ ጌታችን ኢየሱስ ክርስቶስ ሲናገር በጆሮአቸው የሰማችሁት መጽሐፍ ዛሬ ተፈጸመ ይላል በሉቃስ ወንጌል ምዕራፍ 4 ቁጥር 21። የወንጌል ቃል የሚናገረው ስለ ኢየሱስ ብቻ ሳይሆን ስለ ሕይወትም ጭምር ነው። ያደረገውን ያከናወነውን አገልግሎት ተግባር ሁሉንም ያብራራል። ይህንን የጌታችን ኢየሱስ ክርስቶስ የፈጸመውን አገልግሎት ዛሬ እንደ ክርስቲያን መጠን እንድናደርግ እየጋበዘን ነው። ጌታችን ኢየሱስ ክርስቶስ አገልግሎት ደስታ ለሌላቸው ደስታ መስጠት ሲሆን እኛም ከሱ ሕይወት በመማር ለሌሎች ተስፋ እንድንሆን እየጋበዘን ነው። ጌታችን ኢየሱስ ክርስቶስ አገልግሎቱን በይፋ ከመጀመሩ በፊት በዮርዳኖስ ወንዝ በዮሐንስ እጅ ከተጠመቀ በኋላ በመንፈስ ተሞልቶ ወደ በረሃ ሄደ። እዚያም በዲያብሎስ ተፈተነ። የደረሰበትን ፈተናና መሰናክሎች ሁሉ በጾምና በጸሎት በማሸነፍ ወደ አገልግሎቱ ተመለሰ። የሉቃስ ወንጌል ምዕራፍ 4 ከቁጥር 1 እስከ 13። ይህም የጌታችን ኢየሱስ ክርስቶስ ወደ አገልግሎት ለመሰማራት መዘጋጀቱ ለእኛ ማስተማሪያ ነው። ምክንያቱም ያለ መንፈስ ቅዱስ ዝግጅት ፍሬ የለው። ስለሆነም አገልግሎታችን በመንፈስ ቅዱስ ተነሳሽነት ሊሆን እንደሚገባንና ራሳችንን ለአገልግሎት ማዘጋጀት እንዳለብን የሚያሳስበን ነው። ስለዚህ ለምንሰማራበት አገልግሎት በቤትም ይሁን በስራ ቦታ ከምንገናኛቸው ከምንኖረው አካባቢ የእግዚአብሔር ቃል አገልጋዮች ስለሆነን በሕይወታችን ለመተግበር መነሳሳት እንዳለብን ያስተምረናል። እንዲሁም በምስጢረ ጥምቀት አማካኝነት የተቀበልነውን መንፈስ ቅዱስ ለአገልግሎት እንደሚያነሳሰን ለተሰማረንበት ለክርስቲያናዊ አገልግሎት ሁሌም በመንፈስ ቅዱስ ኃይል መዘጋጀት እንዳለብን የሚያሳስበን ነው።
እንደምናውቀው የጌታችን ኢየሱስ ክርስቶስ አገልግሎት በአንድ አቅጣጫ ብቻ የተወሰነ አልነበረም። በሁሉም ዘርፍ ነበር የእሱ አገልግሎት። በማስተማር፣ በመምከር፣ በመፈወስ፣ በመገሰጽ፣ በመጨረሻም ራሱን ለመስቀል አሳልፎ እስከሚሰጥ ነበር አገልግሎቱን የአገልግሎትን ትርጉም ምስጢሩን የገለጸልን። ዛሬም ቤተ ክርስቲያናችን አገልግሎቷን የምታደርገው በአንድ አቅጣጫ ብቻ እንዳልሆነ በሁሉም ዘርፍ ሕዝቦቿን እያገለገለች እንደሆነ የሚያሳስበን ነው። ስለዚህ እኛም በአንድ አቅጣጫ ብቻ ሳይሆን በሁሉም አቅጣጫ የእሱ አገልጋዮች ለመሆን መጠራታችንን ቆም ብለን እንድናስብ የሚያሳስበን ነው። ይህም በሉቃስ ወንጌል ምዕራፍ 4 ቁጥር 18 ላይ የምናገኘው ነው። ይህ ዛሬ ለእያንዳንዳችን የሚሰጠን መልእክት ለአገልግሎት ቦታ፣ ሁኔታ ሊገድበን እንደማይችል በሁሉም ዘርፍ እንደየስጦታችን ማገልገል እንደምንችል ነው። የጌታችን ኢየሱስ ክርስቶስ አገልግሎት የቃል ብቻ ሳይሆን የተግባርም ነበር። አብሮ በመሆን፣ ወደ ቤት በመግባት፣ በእጅ በመዳሰስ። ዛሬም የእኛ የክርስቲያኖች አገልግሎታችን በምን ላይ የተመሰረተ ነው? በቃል ብቻ ወይስ በተግባር ላይ? ራሳችንን በምናገለግልበት ዘርፍ ሁሉ ቆም ብለን እንድንጠይቅ ይጋብዘናል። አገልግሎታችን እግዚአብሔር እንዲከብርበት ይሁን እንጂ ለሰው ክብር ወይም ታይታ እንዳይሆን እንድንጠነቀቅም ከጌታችን ኢየሱስ ክርስቶስ ሕይወት እንማራለን። ጌታችን ኢየሱስ ክርስቶስ በአህያይቱ ውርንጫ ተቀምጦ ለመጨረሻ ጊዜ ወደ ኢየሩሳሌም ሲገባ ሕዝቡ ሁሉ በጩኸት በደስታ ልብስ እያነጠፉ ነበር የተቀበሉት። ይሁን እንጂ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም የገባበትን ዓላማ ለንጉስነት እጅ ለመስጠት ችላ አላለም። ይልቅስ ለመስቀል ነበረ እጁን እንዲሰጥ የበለጠ ያበረታታው። እኛም በአገልግሎታችን የሰው ክብር ወይም ሙገሳ ሲበዛብን የበለጠ ለእግዚአብሔር ክብር እንድንነሳሳ ከጌታችን ኢየሱስ ክርስቶስ እንማራለን። የአገልግሎት ጎዳና ብዙ ውጣ ውረድ፣ መሰናክሎች የበዛበት ቢሆንም በጌታችን በኢየሱስ ክርስቶስ ባለን ኅብረትና ጽኑ መተማመን በማሸነፍ አገልግሎታችንን እንድናጠነክር ይመክረናል። የአገልግሎት ሕይወት ራስን ዝቅ ማድረግን፣ ማውረድን ይጠይቃል። ልክ ጌታችን ኢየሱስ ክርስቶስ እንዳደረገው ወደ ቤት በመግባት፣ አብሮ በመሆን፣ በእጅ በመዳሰስ የክርስቶስ አገልግሎት ይህ ነበር። ለአገልግሎት መነሳሳት የራስን ፍላጎትና ሩጫ መተውን፣ ለእግዚአብሔር ፍቃድ መገዛትን ይጠይቃል። ከጌታችን ኢየሱስ ክርስቶስ ሕይወት በመማር አገልግሎታችን የሰው ፊት በማየት ሳይሆን እግዚአብሔር ራሱ እንዲከብርበት እሱ በሰጠን ስጦታ መልሰን ለሱ መስጣት እንደሆነ ልንገነዘብም ይገባናል። አገልግሎት መስቀልን በትዕግስት መሸከምን ይጠይቃል። ጌታችን ኢየሱስ ክርስቶስ በቃሉ እንደሚናገር መስቀልን መሸከም ነው የእሱን ሕይወት ፈለግ መከተል ማለት። መልካም የክርስቲያናዊ አገልግሎት ሕይወት ለመኖር ከአስተማሪያችን ከኢየሱስ ሕይወት እንማር። እሱም ምርኩዛችን እናድርግ። ዛሬ እንነሳ፣ ከራሳችን ሕይወት እንጀምር። ከቤታችን፣ ልጆች ከወላጆች፣ ወላጆች ከልጆች። ምክንያቱም ጥሩ የክርስቲያናዊ አገልግሎት የሚጀምረው ከቤተሰብ ስለሆነ። እግዚአብሔር ለወላጆች ሰውን የመፍጠር ኃላፊነት ሰጥቷቸዋል። ሰውን መፍጠር በአንድ መንገድ ብቻ አይደለም።
ይህም የምናውቀው በተፈጥሯዊ መንገድ ወይም ሰውን መውለድ፣ ልጅ መውለድ ይህ ብቻ አይደለም። ሰውን እንድንፈጥር ወይም ወላጆች ሰውን እንዲፈጥሩ እግዚአብሔር ኃላፊነት የሰጣቸው። ሰውን መፍጠር ማለት በሁሉም አቅጣጫ ነው። የተወለደው ልጅ በመልካም ስነ ምግባር እንዲያድግ ማድረግ፣ በጥሩ ክርስቲያናዊ ሕይወት የታነጸ ልጅ እንዲያድግ ማገዝ፣ እግዚአብሔርን የሚፈራ ዜጋ መፍጠር፣ ይህ የወላጆች ኃላፊነት ነው። ስለዚህ ወላጆች እግዚአብሔር የሰጠውን ይህንን ትልቅ ኃላፊነት ችላ በማለት እንዳናሳልፈው ልንጠነቀቅ ይገባናል። ምክንያቱም ሰው የመፍጠር ኃላፊነት ቀላል አይደለምና ወላጆች ይህንን እንድንገነዘብና ልጆቻችንን በመልካም ስነ ምግባር ለማሳደግ እግዚአብሔርን የሚፈሩ ለቤተ ክርስቲያን ቅናት ያለው ልጅ ለመፍጠር ሁል ጊዜ መዘጋጀት እንዳለብን እንዳንረሳ። ስለዚህ ሁላችንም የተሰጠንን ኃላፊነታችንን እንደየስጦታችን እንድንወጣ ይህ የመጽሐፍ ቅዱስ ክፍል ለእያንዳንዳችን እያስገነዘብን ነው። ስለዚህ እኛም በተሰማረንበት በሕይወት ጉዞ ላይ በምንኖርበት አኗኗራችን ላይ የእግዚአብሔር ቃል አገልጋዮችና የማዳኑ ተባባሪዎች መሆናችንን ሁል ጊዜ ልንገነዘብ፣ ልናስብ፣ ከጌታችን ከኢየሱስ ክርስቶስ ሕይወት ልንማር ያስፈልገናል። ለዚህም ኃላፊነቷን በፍቅርና በደስታ የተቀበለች እግዚአብሔር አብ በጣም የተደሰተባት እመቤታችን ቅድስት ድንግል ማርያም ናት። ይህንን መልካምና ትሁት የአገልጋይነትን ሕይወት የምንማረው ከእናታችን ከቅድስት ድንግል ማርያም ሕይወት ስለሆነ ለእያንዳንዳችን በተሰማረንበት የአገልግሎት ዘርፍ መልካም ፍሬ ማፍራት እንድንችል በቤተ ክርስቲያናችን መልካም እግዚአብሔር የሚከብርበት አገልጋዮች ሆነን እንድንችል እንድታማልድልን ይህንን ጸሎት በህብረት እንጸልያለን። የአገልጋዮች ሁሉ እናት የሆንሽ ቅድስት ድንግል ማርያም ሆይ፣ በመንፈስ ቅዱስ ተነሳስተሽ የሕይወትን ቃል በትሑት እምነት የተቀበልሽ፣ ራስሽን ሙሉ በሙሉ ለዘላለማዊ አምላክ እንደሰጠሽ፣ ምንጊዜም ፈጣን ለሆነው ጥሪ ያውም የኢየሱስን የምስራች ቃል ለመስበክ እኛም እሽ እንድንል እርጅን። የአዲስ ስብከት ወንጌል ኮከብ ሆይ፣ የወንጌል ደስታ ወደ ዓለም ዳርቻዎች እንዲደርስ የዓለማችንን ዳርቻዎች ጭምር እንዲያበራ የአንድነት፣ የአገልግሎት፣ የጋለ ነጋ እምነትና የፍትህ ድሆችን የመውደድ አንጸባራቂ ምስክሮች እንድንሆን እርጅን። አሜን። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ።
ቅዱስ ቅዱስ ኃያል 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 ያለ የነበር ዘመን ሳይሽር ገናም ትኖራለ ጌታ እግዚአብሔር። ያለ የነበር ዘመን ሳይሽር ገናም ትኖራለ ጌታ እግዚአብሔር።